ታዲያ የስህተት ትምህርት ጉዳቱ ምንድን ነው የሚለውን እኒና ትምህርታችን እናጠቃልለው። የስህተት ትምህርት የመጀመሪያው ጉዳቱ መሪን ያስጥላል። ቅዱስ ጳውሎስ ተናግሯል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለ መሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል። መርከብ ያለ መሪ እንደሚጠፋ፣ መሪ ከባድ እኮ ነው ወገኖች፣ ከሌለ መኪና መሪ ባይኖረው ምናልባት የሆነ ቦታ ጋር ተጋጭቶ ሊቆም ይችላል። መርከብ ግን መሪ ከሌለው 50 ዓመት 60 ዓመት በባህር ላይ እየተንሳፈፈ ሊኖር ይችላል። በእምነት ነገር የካዱ ሰዎች፣ በምንፍቅና የሚኖሩ ሰዎች መሪ የላቸውም። ሲሄዱ ነው ሲጓዙ ነው የሚኖሩት። የእያንዳንዱን ቤት ወጥ ያውቁታል። ቀላዋጮች ናቸው። ዙሪያቸው ባዶ መላጣ ነው። መሪን መጣል ነው ወገኖች፣ በስህተት ትምህርት መያዝ። እግዚአብሔር ይጠብቀን በእውነት። አዎ፣ ይሄ ብቻ አይደለም፣ እንደ ጭንቁር የሚባላ ነው። ቅዱስ ጳውሎስ ተናግሮታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ ቃላቸው እንደ ጭንቁር ይባላል። ጭንቁር ማለት ቁስል ነው፣ የሚያሳክክ የሚበላ ደግሞ እየሰፋ የሚመጣ ከባድ ቁስል ነው ጭንቁር ማለት። የስህተት ትምህርት ልክ እንደዛው። የጽድቅን ስራ እኮ ብቻችሁን መስራት ትችላላችሁ። በራችሁን ዘግታችሁ በረሃ ወይ ዱር ገብታችሁ የጽድቅን ስራ ብቻችሁን መስራት ትችላላችሁ። ኃጢአት ግን ጓደኛ ይፈልጋል፣ ዘመድ ይፈልጋል፣ ወዳጅ ይፈልጋል። እየሰፋ እያደገ የሚመጣ ነው። ስለዚህ ጭንቁር ይለዋል ቅዱስ ጳውሎስ። ሐሰተኛ ታምራትን ያደርጋሉ። እውነት የሚመስል ግን በትክክል የተጠና dramatic የሆኑ script እንኳን ሳይቀር ተጽፎላቸው እውነተኛ ታምር የሚመስል ነገር ያሳያሉ። እዛ ውስጥ ነው የምንዘፈቀው ወገኖች። የስህተት ትምህርት ጉዳቱ ይሄ ነው። ታምር ደግሞ ልብ ብላችሁ ስሙ። ታምር ደግሞ የትክክለኛነት ማረጋገጫ አይደለም ወገኖች። ጌታችን እኮ ብሏል በማቴዎስ ወንጌል ምዕራፍ 7 ላይ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን አይወርስም ካለ በኋላ ብዙዎች በዛ ጊዜ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ታምር አልሰራንምን? ይሉኛል። እኔ ግን ፈጽሞ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። እነዚህ ሰዎች አጋንንት ያወጡ ነበረ፣ ታምር ይሰሩ ነበረ፣ ትንቢት ይናገሩ ነበረ። ግን ጌታ አላውቃችሁም አላቸው። ጌታ ጌታ እያሉ ግን በእግዚአብሔር አለመታወቅ፣ አጋንንት እያወጡ ትንቢት እየተናገሩ ታምር እየሰሩ አመፀኛ መባል ከባድ እኮ ነው ወገኖች። ለምን ስንል ታምር ሁሉ የትክክለኛነት ማረጋገጫ አይደለም። በእግዚአብሔር ስም የራሳቸውን ስም የሚገነቡ አሉ። ሆዳቸው አምላካቸው የሆነባቸው ሰዎች አሉ። ለዛ ነው የአባቴን ፈቃድ የሚያደርግ እንጂ ያለው ጌታ ለዛ ነው ወገኖች። ስለዚህ በታምር ብዙ አትደገፉ ወገኖች። እኛ ትልቅ ታምር ተደርጎልናል። ሰው ሆኖ መፈጠር ታምር እኮ ነው። እያንዳንዱ ቀንም እኮ ታምር ነው። በሞት ዘመን መኖር፣ በረሃብ ዘመን ጠግቦ መተኛት ታምር እኮ ነው ወገኖች። ስለዚህ ሐሰተኛ ታምራትን እያደረጉ ይስባሉ። ይሄም ጉዳቱ ነው። ሚስጥራትን ክብር የሚያሳጣ ነው የስህተት ትምህርት። ምናልባት ካወቃችኋቸው ግኖስቲኮች የሚባሉ የጥንት ሰዎች ናቸው። ግዙፍ በሆነ ነገር አያምኑም ነበረ። ቅዱስ ቁርባንን፣ ጥምቀትን እንደ እርኩሰት ይቆጥሩ ነበረ። ዛሬም እኮ ያለው ይሄ ነው። በየቤተ እምነቱ 10 ጊዜ የልጅነትን ጥምቀት የሚጠመቁ ብዙ ሰዎች እኮ አሉ። ጥምቀትን የሚያቃልሉ፣ ቅዱስ ቁርባንን የሚያቃልሉ። ግን ወገኖች አይደለም ቅዱስ ቁርባን፣ አይደለም ጥምቀት፣ ለጥምቀት ምሳሌ ወይም ጥላ የሆነው ግዝረት እንኳን ክብር ነበረው እኮ በብሉይ ኪዳን ጊዜ። በኦሪት ዘጸአት ምዕራፍ 4 ቁጥር 24 ላይ ሂዳችሁ ስታነቡ ሙሴ ልጁን ስላልገረዘው እግዚአብሔር ሊገለው ፈለገ ይላል። ችላ ስላለ አያችሁ፣ ግዝረት እንኳን ክብር ነበረው። አማናዊው ጥምቀትማ ይልቁኑ እንዴት ወገኖች። የስህተት ትምህርት ግን ሚስጥራትን ክብር የሚያሳጣ ነው። ሚስጥረ ተክሊል፣ ሚስጥረ ቁርባን፣ ሚስጥረ ቀንዲል፣ ብዙ ሚስጥራት አሉ። እነዛን ሁሉ ክብር የሚያሳጣ ነው።
አንድነትንም የሚያሳጣ ነው የስህተት ትምህርት። ቤተ ክርስቲያናችን ወገኖቼ በዘመናት መካከል ኃይሏን እያጣች እየደከመች የመጣችው ለምን ይመስላችኋል? መቼም አትጠፋም፣ ግን እየደከመች የመጣችው ለምን ይመስላችኋል? አንድነታችንን ስላጣን ነው። አዎ፣ ምዕራብና ምስራቅ ተብሎ ቤተ ክርስቲያን ለሁለት ስትከፈል በ6ኛው መቶ ክፍለ ዘመን እስማኤል ብቅ አለ። ዛሬ ግብፅ፣ የመን፣ ሊቢያ፣ አልጄሪያ ክርስቲያን የነበሩ እኮ ሀገሮች ነበሩ ወገኖች። ዛሬ ምን እንደሆኑ እናውቃለን። ለምንድን ነው ስንል እኛ ስንለያይ ስራችንን መስራት ስላልቻለን የጠላት ሐሳብ ተፈጸመ ወገኖች። ስለዚህ የስህተት ትምህርት አንድ እንዳንሆን በአንድ እንዳንቆም ያደርገናል። እግዚአብሔር የሰጠንን ስራ እግዚአብሔር የሰጠንን አደራ እንዳንፈጽም ያደርገናል። ይሄ ብቻ አይደለም፣ እንደ ፈረስ የሚያስኬድ ነው። የጋሪ ፈረስ ካያችሁ አይኑ ላይ ምን ይደረጋል? ወደ ግራና ወደ ቀኝ እንዳያይ ጎማ ነገር ይደረግበታል። የስህተት ትምህርትም ልክ እንደዛው ነው። ጉዳቱ ይኸው ነው። እንዳንመረምር ወደ ቀኝም ወደ ግራም እንዳናይ የሚያደርግ ነው። ትዕቢተኛም ያደርጋል። ለዛ እኮ ነው በእግዚአብሔር ላይ ሲቀልዱ እግዚአብሔር ሳይናገራቸው የሰራዊት ጌታ እግዚአብሔር እንዲህ ብሏል ብለው በዙፋኑ የሚሳለቁ፣ በመንፈስ ቅዱስ የሚቀልዱ፣ በቅዱሳኑ ላይ እግዚአብሔር ባከበራቸው ላይ የስድብን ቃል የሚናገሩ የስህተት ትምህርት ጉዳቱ ትዕቢተኛ ስለሚያደርግ ነው ወገኖች። እግዚአብሔር ግን ትህትናን ነው የሚወደው። እግዚአብሔር ያለው የት ነው ካላችሁ የትህትና መንፈስ ባለበት ነው እንጂማ ሳጥናኤል ሰይጣን የሆነው እኮ በትዕቢት ነው። አዳም ከገነት የተባረረው እኮ በትዕቢት ነው። ፈርዖንና ሰራዊቱ በባህር ኤርትራ የሰጠሙት ናቡከደነጾር እንደ አህያ እንደ ከብት ሳር የበላው ወገኖቼ በትዕቢት ነው። እግዚአብሔር ትዕቢተኞችን ሳያዋርድ የኖረበት ዘመን የለም ወገኖቼ። ድንግል ማርያምን በጸሎቷ ትዕቢተኞችን በታተናቸው ብላለች። እግዚአብሔር ይበትናል ወገኖቼ። ስለዚህ ስብር ያለ መንፈስ መያዝ ያስፈልጋል። መንፈሳችን ስብር ያለ ነው። ወደ እግዚአብሔር ቤት እንኳን ስንመጣ ወገኖች ለድብድብ እኮ ነው የሚመስለው አንዳንድ ጊዜ። እግዚአብሔር ግን የተዋረደውን መንፈስ የተሰበረውን ልብ አይንቅም ተብሎ ተጽፏል። እግዚአብሔር ጸጋ የሚሰጠው ለትሑታን ነው። እግዚአብሔር ትሑታን ያድርገን በእውነት። በአጠቃላይ ከስህተት ትምህርት ለመዳን ለመትረፍ ከሐሰተኛ አስተማሪዎችም ራስን ለመጠበቅ በዋናነት የሚረዳው የእግዚአብሔርን ቃል መያዝ ነው። ጢም ያለ የተትረፈረፈ የእግዚአብሔርን ቃል መያዝ። ስንቶቻችን አምስቱ አዕማደ ምስጢራትን እናውቃለን? ምሰሶ የሚባሉት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ እነዚህን እንኳን ስንቶቻችን የምናውቀው ወገኖች? ቤተ ክርስቲያን ዝም ብለን ስለተመላለስን አንድንም ወገኖች። በመመለስና በማረፍ ትድናላችሁ ነው የሚለው። በመመላለስ አይልም። በመመለስ። በምን እንመለስ? በትምህርት፣ በእግዚአብሔር ቃል እውቀት፣ በንስሐ ስንመለስ ነው ያኔ ራሳችንን ከጥፋት የምናድነው ወገኖች። ስለዚህ ስለምናመልከው አምላክ እንኳን ማወቅ አለብን። አንዱ እሱ። ሁለተኛው መጸለይ፣ እግዚአብሔር እንዲጠብቃችሁ። ይሄ ብቻ አይደለም። አንዳንድ ጊዜ በቤተሰባችሁ ውስጥ አንዳንድ የምንፍቅና ትምህርት ያጠቃቸው ሰዎች ለመመለስ ትሞክሯላችሁ፣ ትደክማላችሁ። እምቢ ሲሏችሁ ትበሳጫላችሁ። ያኔ መጸለይ ነው የሚያስፈልገው ወገኖች። እነሱ ባይሰሙም ግን የሚሰማን አምላክ አለ። ደግሞ ሰዎች የሚነኩበት የሚለወጡበት የራሳቸው ዘመን ይኖራል ወገኖች። ስለዚህ እነሱ አልሰማ ሲሉ ለእግዚአብሔር ለሚሰማ አምላክ መናገር፣ እባክህ ጌታ ሆይ ተመልከተው፣ አስበው፣ ወደ ራስህ አቅርበው፣ የቀናውን መንገድ ቅኑን መንገድ አሳየው እያላችሁ መጸለይ ያስፈልጋል። እግዚአብሔር ከጥፋት መንገድ ይጠብቀን።